ኮንሶ ውስጥ የሚኖሩ ዜጎች የኮንሶ ብሔረሰብ አባላት ተወላጅ ናቸው። አማሮ ልዩ ወረዳ ውስጥ የሚኖሩ ዜጎች ሌሎች ዜጎችና የኮሬ ብሔረሰብ ተወላጅ ናቸው። ቡርጂ ውስጥ ያሉ ተመሳሳይ የቡርጂ ብሔረሰብ ተወላጅ ናቸው። እነዚህ ያነሷቸው ህገ መንግስት ጥያቄዎች ተመልሶላቸዋል። So ከነዚህ ህዝቦች የቀበሌ አውጣተን ልዩ ወረዳ እናቋቁማለን የሚል ኃይል ነው። በበቂ ምክንያት ያልተደገፈ፣ ህገ መንግስታዊ መሰረት የሌለው ማለት ነው። ይሄ ጥያቄ በሰላማዊ መንገድ ቢነሳ በበቂ ሁኔታ ከህዝብ ጋር ቁጭ ብለን ተነጋግረን መፍታት ይቻላል። ነገር ግን ጉዳዩ ውስብስብ እየሆነ ያለው ከህዝብ ጋር ቁጭ ብሎ ለመወያየት እድል መንግስት እንዳያገኝ፣ በአግባቡ እንዳይመካከር፣ ዜጎች እንዲሰቃዩና በኃይል አማራጭ ይሄን አሳካለሁ የሚል የተለያዩ ማህበራዊ መሰረት ያላቸው ሰዎች፣ በተለያዩ ከተሞች የሚኖሩ ነጋዴዎች ጨምሮ ሀብት አዋጥተው፣ ትጥቅ ገዝተው፣ ምስኪን የሆነውን ወጣት ከእርሻው አፈናቅሎ ጫካ አስገብተው፣ ትላንትና የነበረውን የፖለቲካ ትርክት ተከትሎ ጥላቻ፣ መገፋፋት፣ ቡድን እንዲፈጠር፣ የሀሳብ ልዩነትን እንደ ጸጋ ወስዶ ተመካክሮ ከመፍታት ይልቅ ጦርነትን በማወጅ ቀጠናው ላይ የተረጋጋ ሁኔታ እንዳይፈጠር እያደረገ ነው ያለው። ህዝቡ ውስጣዊ ችግሩንም ምክክር አድርጓል። ኩታ ገጠም ካሉ ከሌሎች መዋቅሮች ጋር፣ ልዩ ወረዳዎችና ዞኖች ስር ያሉ ወረዳዎች ጋር በተደራጀ መንገድ ምክክር አድርጎ በቃን፣ እንግልት ይበቃናል፣ ሞት ይበቃናል፣ ንብረት ማውደም ይበቃናል። So የመዋቅር ጥያቄ የማይጠቅም፣ ንብረት የሚያወድም፣ ክቡር የሆነ የሰው ህይወት የሚያሳጣ አይጠቅመንም፣ ደግሞም ህገ መንግስታዊ መሰረት የለውም የሚል አቋም ተይዟል። So ይሄ የታጠቀው ቡድን እየተመላለሰ እያጠቃ ነው ያለው። ስለዚህ ይሄን አቋም ተወስዶ፣ ጊዜ ተወስዶ እስካሁን ድረስ በምክክር እንፍታ። እንደ ትላንትናው ዜጋ የመግደል ፍላጎት የለውም ይሄ መንግስት። የሀሳብ ልዩነት ካለ ጠመንጃ እናስቀምጥና እንመካከር፣ ያስታጠቃችሁትን ትጥቅ አስፈቱ ብለን በግልጽ ስምሪት ለሰጡ አካላት ነግረናል። የመንግስት አካላትም እዚህ ውስጥ አልፎ አልፎ ከዚህ ፍላጎት ጋር ተያያዥ በሆነ መንገድ የሚንቀሳቀሱ ሰዎች አሉ። በህግ ማስጠይቀናል። አሁንም እያጠራን ያለው አጠናክረን የምንቀጥል ነው የሚሆነው። መረጃ ከመስጠት አንጻር ይሄ መረጃ የሚሰጠውም አካል ጨምሮ የአካባቢን ደህንነትና ሰላም፣ የዜጎችን ደህንነትና ሰላም የሚያስጠብቀው ተቋምም ጨምሮ የአጀንዳዎቹ ሰለባ ሲሆኑ ውስብስብ ነው የሚሆነው። ቀድመ የጸጥታ ተቋሙ ገለልተኛ ሆኖ ሊፈጠር የሚችለውን ጉዳይ ለይቶ ቀደም ብሎ ተገኝቶ ከመመከት አኳያ እዛው አካባቢ ውስጥ የሚኖረው ህብረተሰብ ዝግ ካረገ ከክስተት በኋላ ነው መረጃው የምታገኘው። አንዱ ውስብስብ የሚያደርገው ይሄ ነው። ውስብስብ የሚያደርገው ብዙውን ጊዜ አብረው የሚኖሩ ሰዎች በሀሳብ ልዩነት ምክንያት በሰለጠነ መንገድ ከመፍታት ይልቅ በግለሰብ ደረጃ ሲጋጩ በሰከንዶች ልዩነት ቤት መቃጠል ይጀመራል። በአጀንዳው እጅግ በጣም የውስብስብ የሆነ እምነት በውስጡ ተፈጥሮ ስላለ ማለት ነው። ሰሞኑንም የተፈጠረው ግጭት ከድራሼ ልዩ ወረዳ የሚነሳ ኃይል ዞን በኃይል አማራጭ አስፈቅዳለሁ ብሎ የትምህርት ቤት እየዘጋ ያለ፣ ጤና ጣቢያ አገልግሎት እንዳይሰጥ የሚያደርግ፣ መዋቅር የሚጠይቀው ግን ህዝብ ለማገልገል ነው። ለህዝብ አገልግሎት የሚሰጥ ተቋምን በማምከን ጥያቄን አሳካለሁ ብሎ የሚንቀሳቀስ ቡድን ወደ ኮንሶ መዋቅሮች ተንቀሳቅሶ ከፍተኛ የሆነ ግጭት ፈጥሯል። አሁን ሰሞኑን ያለው ግጭት ደግሞ ከዚህ ጋር የሚያያዝ ነው፣ ከዞን ጥያቄ ጋር የሚያያዝ ነው። ስለዚህ የሌላ መዋቅርን ንብረት፣ የኩታ ገጠም ላይ ያለ አብሮ የሚኖረውን አርሶ አደር ንብረት አውድሞ ሳይሆን ከመንግስት ጋር ተወያይቶ ነው እንደዚህ አይነት ጥያቄዎች የሚመለሱ። እንደ መንግስትም አቋም ወስደን ከህዝቡ የተወሰነ ህዝብም ይሄን እንደዚህ በኃይል አማራጭ ቢሆን ጥያቄው ይመለሳል ብሎ የሚያምኑ የተወሰኑ ኃይሎችም አሉ። ከህዝብ ጋር ውይይት እያደረግን ነው። አብዛኛው ህዝብ ጋር እየተማመንን መጥተናል። ይሄ ኃይል ማይታረም ከሆነ የህግ የበላይነት እናስከብራለን ማለት ነው። ጥቃት እየደረሰ ያለው በዚህ መንገድ ነው። አሁን ቀጠናው።